ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ በምናየው ሐዲስ በቡሽራ ወይንም በብስራት መልክ ምን አሉ? ሰብአቱን ሰባት ሰዎችን ዩዚልሁሙላህ አላህ እኮ ያስጠልላቸዋል። ፊ ዚሊህ በጥላው ስር እኮ ያስጠልላቸዋል። የውመ ላ ዚለ ኢላ ዚሉህ ጥላ በሌለበት ቀን የሱ ጥላ እንጂ በዛ ቀን ጥላ የለም። እንግዲህ ተመልከቱ፣ ልብ ጉሮሮ ጋር ትደርሳለች የተባለበት ሁኔታ እያለ ሰዎች በጣም ከመደንገጣቸው የተነሳ ህፃናት በዛ ቀን ሲቀሰቀሱ ጸጉራቸው ይሸብታል። ሽበት እንደሚታወቀው ከሚመጣባቸው ዋና ምንጮች ውስጥ የሰው ልጆች ሐሳብ ሲበዛባቸው ነው ጸጉራቸውም ጺማቸውም የሚሸብተው። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ አላህን ፈሪ አቡበከር ስዲቅ ምን አላቸው ረዲየላሁ ዐንሁ? ያ ረሱላላህ ሰለላሁ ዐለይሂ ወሰለም ቀድ ሽብት፣ ምን ነው ሸበቱብኝ አላቸው። እሳቸው ምን አሉት? ሸየበትኒ ሁዱን ወአኸዋቱሃ፣ ሱረቱ ሁድና እህቶቿ ነው ያሸበቱኝ አሉ። ኢዛ ወቀአቲል ዋቂዓ ወልሙርሰላቲ ዑርፋ ወአመ የተሳአሉን ወኢዘ ሸምሱ ኩዊረት። እያንዳንዳቸው ውስጣቸው በጣም አስደንጋጭ ነገሮች አሉበት። የሉጥ ህዝቦችን አላህ እንዴት እንዳጠፋ፣ የሷሌህ ህዝቦችን አላህ እንዴት እንዳጠፋ፣ እያንዳንዱ ያጠፋቸው ሰዎች በምን እንዳጠፋቸው አሁን ሲታይ ይመስላል ዝም ሲል አላህ የተወን ይመስላል። እያንዳንዷ እየተቀጠርንላት ነውና ልንፈራ ያላህን አያያዝ ልንደነግጥ ይገባል። ስለዚህ ያኔ ፀሐይ አንድ ስንዝር ስትቀርብ ጥላ በሌለበት ቀን እነማንን ነው አላህ ጥላው ስር የሚያስጠልላቸው? ሰባት ሰዎች ናቸው። አንደኛ ኢማሙን አዲል፣ ፍትሃዊ የሆነ መሪ። እዚህ ጋር ሁለት ትርጉም አለ። ምክንያቱም ስለ አኽላቅ ስለ ፍትህ ሲወራ እኛ ቀጥታ የሚመጣው ፍጡር ከፍጡር ጋር ያለው ፍትህ ሆኖ የሚመጣው። አኽላቅ ሲባል እገሌ ለኔ መልካም ነው ወይ የሚለውን ነው የምናየው። ፍትህ ሲባል አንድ መሪ በብዛት እዩት፣ እናንተ ስታዩት በተጨባጭ የሰው ልጅ አይደለም የሀገር መሪ ሲሆን፣ አይደለም የክፍለ ከተማ፣ ገና የጎጥ መሪ ሲሆን ሰላት ይተዋል አይተው ነው አይደለም? ስለዚህ ፍትሃዊ መሪ ሲባል በመጀመሪያነት ከአላህ ጋር ያለውን ፍትህ ማሟላት አለበት። ለአላህ ሰላቱን መስገድ፣ ድሮ ጀማዓ ይሰግድ ከነበር ዛሬም መስገድ፣ ድሮ መስራት የሚሰራቸውን የነበሩ ነገሮች ዛሬም መስራት። አንድ። ሁለተኛ ከፍጡራንም ጋር ፍትሃዊ መሆን በጣም ከባድ ነው። ሰዎች ስልጣን ላይ ሲወጡ ለዘመዶቻቸው ያዳላሉ። ሐቅ ላይ እንዳልሆኑ እያወቁት በባጢል ይፈርዳሉ። ድሃውን ይጨቆኑታል። የሰው ልጆችን ጠቅላላ ረበል ዓለሚን የውመ የቁሙ ናሱ ሊረቢል ዓለሚን፣ የሰው ልጆች በጠቅላላ አላህ ፊት ራቁታቸው የሚቆሙበት ቀን አለ አለ። ስለዚህ በማንኛውም ስልጣን ደረጃ በሰፈር ውስጥም ይሁን በአገር ደረጃ በወረዳ ደረጃ ሚሾም ሰው ከአላህ ጋር ያለው መብት ሊያሟላ ይገባዋል ፍትሃዊ በመሆን። ሁለተኛ ከፍጡራን ጋር ደግሞ ፍትሃዊ መሆን ይጠበቅበታል። ይህን ካደረገ ከባድ ነገር ስለሆነ ስልጣን ላይ ወጥቶ ፍትህን ማስጠበቅ። ተመልከቱ፣ ስልጣን ላይ ሰዎች ሲወጡ የሚወርዱ አይመስላቸው። መሳሪያ በእጃቸው፣ ጉልበት ሲደክም፣ ወቅቱ ሲጠፋ፣ እውነተኛው ፈራጅ አስገራሚ ፍርድ፣ ፍትሃዊ ፍርድ ሲፈርድ ምን ሊውጣቸው ነው? ስለዚህ የመጀመሪያው ሰው ጥላ በሌለበት ቀን አላህ ጥላ ስር ከሚሆነው ውስጥ ፍትሃዊ መሪ ነው። ለአላህም ፍትሃዊ የሆነ ለፍጡራንም ፍትሃዊ የሆነ።